እንዴት ነው እኔን አጣሪ? ለምን አጣራለሁ? ራስክ የኔ አይደለም ልጁ ብለህ ራስክ ነህ ካጣርተክ ማነው ስሜን ያጠፋው? እንደዚህ ውሸት እንኳን ከሆነ አንተ ነህ ማጣራት ያለብክ። እኔ የተነገረኝን ወሬ እውነት መሰለኝ መጥቼ ነገርኩ። ልጁም አንተን ይመስላል ደግሞ ይሄ እንደገና ደግሞ ውሸት ነው ይህ ነገር ውሸት ነው ካልክ ራስክ ነው እንኳን እሷ ብትልክ በዚህ በሰለጠነ ዘመን እኔ ምን ከእናንተ ጋር አይጥና ድመት እንድጫወት ፈልገ ነው እንዴ? ራስህ አስመርምረክ ልጅ ነው እወቅ። ከዛ ይሄው የኔ ልጅ አይደለም የውሸት ወሬ ነው ማለት ትችላለህ። ምንም ነገር እኔ ንጹህ ነኝ፣ ምንም ነገር የለኝም።
ነገሩን ከማስረዘም በቃ አሁን መስመር ላይ ነው ያለችው ሱመያ ማለት ነው። ምክንያቱም ከባዱ ከሱ ያራቃትን ሚስጥር ስለተናገረች ሚስጥሩ ደግሞ ይሄ ነው አወቀ አደለ ሰይድ። ከዛ አይ እኔ ልጅ የለኝም ይሄ ከሆነ እኔ እንድሸሽ ያደረገሽ ብሎ ማረጋገጫውን ማቅረብ መቻል አለበት። እንግዲህ ሱመያ ለሰይድ ምላሽ ሰጥታለች ማለት ነው። ዛሬ እኔ ምን አገባኝ በሰለጠነ ዘመን ሁሉን ነገር ግልጽ መሆን በሚችልበት ነገር ምንም የሚያስቸግርበት ነገር በሌለበት እንግዲህ ዲኤንኤ ምርመራ ውጤት እፈልጋለሁ፣ ዲኤንኤ ካላሳየኸኝ ልጅህ ላለመሆኑ ምንም ማስረጃ የለህም እያለች ነው ሱመያ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩኝ እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ። Like እያረጋችሁ ቤተሰብ እየሆናችሁ መቀላቀል እንዳትረሱ። ሱመያና ሰኢድ እንግዲህ ነገሩ እንደቀጠለ ነው። አዩ የቆሰቆሰችው ነገር እስከዚህ ደርሷል ማለት ነው guys። በጣም ረጅም ጊዜ ነውና መልስ ሲሰጣጡ እሱም በቪዲዮ እሷም በቪዲዮ መልስ ሲሰጣጡ ይኸው እዚህ ደርሰዋል። እንግዲህ ትላንትና ሰኢድ ያለውን ሰምታችኋል። እኔ ልጅ የለኝም የሆነ ችግርን ለመደበቅ ሲባል ነው ለመደበቅ ብዬ ነው እንጂ እዚህ ሚዲያ ላይ ራሱ ወጥቼ ብናገርና በግልጽ ለተመልካች ባሳውቅ ራሱ ደስ ባለኝ ነበር። ነገር ግን የሰው ሕይወት ራሱ ሊጠፋበት ስለሚችል ይህን ነገር ሚዲያ ላይ አውጥቼ መናገር አልፈልግም ብለዋል ማለት ነው። ማስረዳት ካለብኝ በውስጥ መስመር ላንቺ ነው እንጂ ላስረዳሽ የምችለው መቼም ቢሆን ሚዲያ ላይ እንዲወጣ አልፈልግም። ሚዲያ ላይ የሚወጣ ነገር አይደለም። ሚዲያ ላይ ወጥቶ እኔም ደግሞ በግልጽ ከተናገርኩኝ በቃ ሕይወትን እስከ ማጣት ድረስ የሚያደርስ የሰው ሕይወት ራሱ ሊጠፋበት ይችላል ምናምን እያለ ነበር እንግዲህ ሰኢድ ትላንትና። እንግዲህ ሱመያ መቼም የምትረዳበትን መንገድ ታውቃላችሁ እና እኔ በውስጥ የምታስረዳኝ ለምንድን ነው? ማስረዳት ካለብህ እዚሁ ላይ ነው የምታስረዳኝ እያለች ነው። እንደገና ደግሞ በትክክል የእሱ ልጅ ነው ነው የምትለው። አሁንም አቋሟ ይሄ ነው። በቃ እርግጠኛ ነኝ የእሱ ልጅ ነው። እሱን ቁርጥ መልኩ ምኑ እሱ ነው የሚመስለው እና የእሱ ልጅ ነው ግን ሚዲያ ላይ እንደዚህ ነው ማለት ያልፈለክበት የሰው ሚስት ነው ወይ ያስረገዝከው እያለች ነው እንግዲህ ሱመያ ማለት ነው። በጣም ከባድ እይታዋ በጣም ከባድ ነው ሱመያ እንደምታውቋት ማለት ነው። እና የሰው ሚስት ነው እያስረገዝከው። እኔ ማለት የምፈልገው ነገር እንደዚህ አይነት በቃ ባዩ የተጀመረው ነገር እዚህ ደረሰ። በቃ ሁልጊዜ ጭቅጭቅ ጭቅጭቅ፣ ጠዋት ማታ በቃ በየቀኑ መተካተክ ማለት ነው፣ መልስ መመላለስ በሚዲያ እና በጣም ነው የሚከብደው። እኔ እዚህ ጋር ማለት የምፈልገው ነገር ሱመያ ራስሽን ጠብቂ ነው። 10 ቪዲዮዎችንም ስታይ ከበፊት ጀምሮ ባለ ነገር ከአዩም ጀምረሽ ስታይ ስትበሳጭ ስትበሳጭ ራስሽን እንዳትጎጂ ዘና በይ ከልጆችሽ ጋር። እንግዲህ ሀቅ ያለው አላህ ዘንድ ነው ሲሆን ሰኢድንም ነጻ ያውጣው አላህ። ሌላ ምንም አልልም። ማለቴ ከእንደዚህ አይነት አሳፋሪ ነገር ነጻ ያርገው። ነገር ግን እንደዚህ ከመተካተክ ይልቅ ልክ ሱመያ እንዳለችው የሰለጠነ ዘመን ላይ ነው ያለ ነው እና የሰለጠነ ዘመን ላይ ነው ያለ ነው እና ዲኤንኤ ማስመርመር ይቻላል እንግዲህ ማስረጃ ከተባለ። ሱመያ ግን ራስህ አጣርተህ ምናልባት አጣርተህ እርግጠኛ ነኝ በራሴ እተማመናለሁ ካልክ አጣርተህ መረጃውን ካሳየኸኝ ይቅርታ ልጠይቅህ እችላለሁ። ስሜ ጠፍቷል በከንቱ የምትል ከሆነ ትክክለኛ የሆነ ማስረጃህን አምጣ እያለች ነው። ዲኤንኤ ያስመረመረህ ውጤት አምጣ ማለት ነው አደለ እንዴ guys? እንግዲህ የማያዳላው የማይዋሸውን ቴክኖሎጂ ተጠቅሞ እውነታውን ማውጣት ይችላል። ከዛ ውጭ ግን ምኑም ምኑም በቃ ቁርጥ ሰይድ ነው የሚመስለው፣ የራሱ ልጅ ነው ነው የምትለው። እንደገና ደግሞ ማነው ማን ነበር የሰኢድ ዘመድ ስሙ ጠፋብኝ፣ ይቅርታ። እሱ ራሱ ልጅ እንዳለው አውቃለሁ። እኔ ሱመያ እስከዛሬ የምታውቅ መስሎኝ ነበር እንጂ እኔ እንዳለው አውቃለሁ። እሱ ነው የሚመስል ልጅ እያለ ነበር። እና በአንድ ወገንም ሰኢድ ሰንአ ላይ የተቀመጠው ትዳር መስርቶ ነው፣ ከልጁ እናት ጋር ተቀምጦም ነው እያለም ነው። እና ብቻ ከባድ ነው እውነት ለመናገር። ምናልባት አግብቶ እንደው አላውቅም። ማለቴ የፍረት ነገር በቃ የመሸማቀቅ ነገር አይታይበትም። በራሱ እርግጠኛ ሆኖ ነው ሲናገር ደረቱን ነፍቶ ያየሁትን እኔ እንደራሴ በቃ ውሸት ነው የሚለውን ነገር እንዳምን አድርጎኛል የሱ ንግግር። ሱመያ ግን በሌላ መልኩ ነው የተረዳችው። እንደዚህ እየሆነ ያለበት ስራውን ስለሚያውቅ ነው አለበት፣ የራሱ ችግር ነው፣ የራሱ ልጅ ነው እያለች ነው እንግዲህ። ብቻ በጣም ከባድ ነው። እኔ ማለት የምፈልገው ነገር ሱመያ ከልጆችሽ ጋር ደስተኛ ለመሆን ሞክሪ፣ ደስተኛ ሆኜ አላህ ይጠብቅሽ ባለሽበት፣ እንዳትበሳጭ። መበሳጨት በጣም ነው ሰውን የሚጎዳው እውነት ለመናገር ማለት ነው። እና እንደዚህ በየቀኑ ቪዲዮ እየመጡ እንደዚህ ሲሉ ያው ከአዩ ጀምሮ ይሄ ነው ይሄ ነው እየተባለ መበሳጨት ሰውን ይጎዳልና ራስሽን ጠብቂ የኔ ቆንጆ እህት ነው ማለት የምፈልገው guys። ሰይድ ምንም የሚዋሽ ነገር የለም። እንግዲህ ሱመያን የምትፈልጋት ከሆነ በደንብ አጣርተህ በዲኤንኤ አጣርተህ እውነታውን ማሳወቅ ትችላለህ። ሌላ ምንም ቀላል ነገር እኮ ነው እንጂ በየቀኑ እየመጣችሁ እናንተ መተካተኩ ምንም ፋይዳ ያመጣውም። ወላሂ በዛ ረዘመ፣ በጣም ረዘመ። እና በቃ እውነት አለኝ ይሄ ነው ከአንቺን ከኔ ያረቀሽ አይደለ እኔ ደግሞ እውነት አለኝ ብለህ ዲኤንኤ አስመርምረህ በቃ ወሳኝ የሆነ መረጃ ምንም የማያዳላው እሱ ነው አምጥተህ ለሱመያ ማሳየት ትችላለህ። ከዛ በኋላ እሷ ውሳኔዋን መጠበቅ አለ አይደለ? እንደዛ ማድረግ ነው። ሌላ ምንም ነገር እንጂ እኔ የኔ አይደለም ነገም የኔ አይደለም ብለህ ብትመጣ በቪዲዮ እሷም ደግሞ ከነገ ወዲያ ትመጣለች እንደዛ እያለች ምንም ፋይዳ የለውም። የማለቂያ የሌለው አጉል። አሁን ላይ ተመልካች ድራማ እየሰራችሁብን ነው ወይ ምንድን ነው ቀለዳችሁ ምናምን የሚል ሰው ሁሉ እያየሁ ነው ማለት ነው። እና ነገሩን ከማስረዘም በቃ አሁን መስመር ላይ ነው ያለችው ሱመያ ማለት ነው። ምክንያቱም ከባዱ ከሱ ያራቃትን ሚስጥር ስለተናገረች ሚስጥሩ ደግሞ ይሄ ነው አወቀ አደለ ሰይድ። ከዛ አይ እኔ ልጅ የለኝም ይሄ ከሆነ እኔ እንድሸሽ ያደረገሽ ብሎ ማረጋገጫውን ማቅረብ መቻል አለበት ብዬ አስባለሁ። እዛ ጋር ደግሞ የሰው ሕይወት ይጠፋበታል የተባለውንም ነገር በማስተካከል እንዴ የሰውን ሕይወት ለማስተካከል የራስህን ትዳር ማጣት አለብህ እንዴ? እኔ ልክ ነው ብዬ አላስብም። ልጆቼ ሚስቴ የምትል ከሆነ ሰኢድ ጥሩ ማረጋገጫ ማሳየት ይጠበቅብሃል ብዬ አስባለሁ። ውድ ቤተሰቦቼ እናንተስ ምን ትላላችሁ? ማለት ነገሩ ረዘመ ሳህ ነገሩ ረዘመ። በቃ እሱም ይዞ ይመጣል የሆነ ቪዲዮ፣ እሷም ለዛ ምላሽ በቃ ይሄ ብቻ ሆነ። በጣም ረጅም ጊዜ ሆነና በጣም ይደብራልና ነገሩን ወደ መቋጫው ብታደርሱት በቃ የሚሆንም ከሆነ የማይሆንም ከሆነ የሆነ ነገር ላይ በቃ ሲንዛዛ እኮ ነገር በጣም ያስጠላል። እና የሆነ መቋጫ አብጁለት ማለት እፈልጋለሁ። ሱመያ ከነ ልጆችሽ አላህ ይጠብቅሽ፣ ላንቺም ለባልሽም እንግዲህ ኸይሩን ነገር አላህ ይምረጥላችሁ እላለሁ ማለት። ውድ ቤተሰቦቼ በሌላ ምንድነው ሌላ ማለት የምፈልገው ነገር ቪዲዮ ለቀቅ ያለው አዲስ ቪዲዮ እና እስኪ ገንቢ ገንቢ ሀሳብ አስተያየታችሁን አስቀምጡልኝ። እኔ አሁን በውስጥ share አድርጌ ምናምን ያንን ቪዲዮ የሆነ ያስተምራል ብዬ ያሰብኩትን እንደ ድራማ መልክ ነው እንትን ያልኩትና እዚህ ዩቱብ ላይ መግባት የማይችሉ በዋትሳፕ በቴሌግራም ምናምን ቪዲዮዬን አይተው የሰጡኝ ሀሳብ አስተያየት አለ የሆነ ገንቢ የሚባል። እናንተ ምን ትላላችሁ? የኔ አስተማሪ ነው በርቺ ያለቀጥይበት ያላችሁም አላችሁ። እስኪ ሀሳብ አስተያየት በራሳችንም ስራ ስንመጣ like አድርጉ እስኪ እውነት አበረታቱኝ። በሌላ ቪዲዮ መለሳለሁ። ሌላ ክፍል ይኖረዋል ኢንሻአላህ። እስከዛው ግን ሀሳብ አስተያየታችሁን ብትሰጡ ደስ ይለኛል። በያላችሁበት ሰላማችሁ ይብዛ እያልኩ እሰናበታችኋለሁ። ቻው፣ መልካም ቆይታ።